ቀለበቱን ማድረግሽ ግን ሌላ ነገር ነው የሚያሳየው።
ቀለበቱን አላወጣውም። ለምን አንድም የምከበርበት ነው ታውቃለህ። የሆነበት ሲሄድ ምናምን እንደዚህ አሁን ፕሮግራም ላይ ሴት ልጅ ነህና የሆነው ዝም ብሎ ቢመኝክ ይሄንን ግን ካየ ይቆጠባል እና ትከበራለህ።
Yes.
ገባካ? እና ደግሞ ኒካ አለን ከሱ ጋር አልፈረሰም ኒካችን እና ያ ነገር ስላለ ትንሽ ይገድበኛል።
ይወድሻል። በቃ ዩቲዩብ ላይ በሚያይሽ normal ፍቅር አለ አይደለ?
እኔ
ሌላ ነገር እኮ አይደለም። ትዳር ነኝ ስትይ
አዎ አየካ እስካሁን እራሱ አላወጣሁትም እኮ ቀለበትም።
አይ ያወጣም በደንብ።
አንዴ ብላኝ ነበረ እንደዚህ ሺቲ የሚሰፋ ልጅ ምናምን ነገር አለ አስተዋውቅሻለሁኝ። እሱ ነው እንዴ?
አዎ በእውነት አዎ።
ኧረ እባክህ እውነትም።
አይ ጎበዝ ነው። የእንትን የእንደዚህ አይነት ስራዎች ላይም ጎበዝ ነው።
Okay።
ነግሬሽ ነበር እና
እኔ እየተማርኩኝ ነው እና አሁን በቃ በዚህ አጋጣሚ ገብተህ ምናምን ነገር መስራት ትችላለህ።
ኧረ ችግር የለውም።
እውነት በቃ እሺ፣ ስላገኘው እውነት ዳኒ አመሰግናለሁ።
ኧረ ችግር የለውም። ያው የደላላ ትከፍላለህ።
ማነው የሚከፍለው?
ሰዎች እንዴት ናቸው? አማን ናቸው ወይ? እኔ በጣም ደህና ነኝ። ዛሬ የመጣሁት በእማማ ጨቤ ዩቲዩብ ቻናል ነው። የመጣሁበትን ምክንያት ለየት ባለ ጉዳይ ነው እና ሚኪ ይባላል። እንኳን ደህና መጣ ሚኪ።
እንኳን ደህና ቆያችሁ።
እንደ አጋጣሚ ሆኖ እዚህ ፕሮግራም ነበረን። እንግዲህ surprise የምናደርገው ሰው ነበርና surprise አድርገን ጨርሰን በዚህ ፕሮግራም ላይም ደግሞ እማማ ጨቤ ነበረችና ጀለስ እማማ ጨቤን በጣም ነው የሚወዳትና እና ሁሌ ስለሷ ነው የጠየቀኝ እና ከእሷ ጋርም ቪዲዮ ሰርተን ስለነበር እና እሷ ትመጣለች ስለው ዛሬ ትመጣለች ስለው ተንገብግቦ ነው የመጣውና ያው
ተው በእናትህ አይገናኝም። ፕሮግራም ሰርዤ ማለት ነው የመጣሁት። የምር ያው ብቻ ሰዓቷን አዋረ
ፕሮግራም ዝግጁ ነህ? እዛች ጋር ነው ያለችው፣ ልጠራት ነው
ኧረ ጥሩ።
እና ላስተዋውቃቸው ነው፣ ሌላ ምንም ነገር አይደለም። እና አንዴ አንዴ ነኝ ሰው ላስተዋውቅሽ።
ወንበር ይዤ ነው የምመጣው።
ያ ወንበር አንጪ።
የኛውን
አዎ እሺ።
ያው ቀደም ፕሮግራሙ ላይ ስለነበርኩኝ እኮ ነው።
አዎ
እንዴት ነህ?
ሰላም ነው።
እኔና አንቺ ተገናኝተናል።
ሰላም ነው?
ያው
አዎ።
እንኳን ደህና መጣሽ። ይሄ ኬክ አልተነሳም ምን አላለ ከነ ምናምን።
አዎ፣ ችግር የለም ፕሮግራም አይደል?
አዎ እና አይ በዚሁ አጋጣሚ እሱ አሁን ነው እና የመጣው እማማ ጨቤ ትመጣለች ይጠይቀኝ ነበር ከዚህ በፊት እና ዩቲዩብ ላይ እያይሽ ነበር እና እማማ ጨቤ ትመጣለች ስለው ነው የመጣውና ሊተዋወቅሽ ይፈልጋል።
አዎ። እኔን አዎ፣ ይሄን ያህል እሺ አባቴ አመሰግናለሁ።
ተዋወቅ
ያው ዳኒ እንደሆነ
ያው ትክክለኛ ስሜ ኢክራም እባላለሁ።
Okay።
ያንተንስ ማን ልበል?
እኔ ያው ሚኪያስ ብትይኝ ያው
ሚኪያስ። Okay ሚኪ።
ለማሳጠር ከሆነ ሚኪም ይቻላል፣
እሺ አባቴ።
ሲቆላመጥ ሚኪ ሚኪዮ
ግን ሚኪ ብለሽ ብትጠሪኝ ደስ ይለኛል።
Okay ሚኪ ሚኪዬ በቃ
ወይ
ወይዬ።
እዚሁ ፍቅር በፍቅር ልታስወጡኝ ነው እንዴ ከመሀል? እና ያው መተዋወቅ ስለሚፈልግ ነው።
እሺ
ገብቶሻል። ከዚህ በፊት ብዙ ጊዜ ይጠይቀኛል ስላንቺ እና ጓደኛዬ ነው እና ስንገናኝ normal ከኔ ጋር ቪዲዮዎች ሰርተሻል አይደለ?
እኔን አዎ
እና በዛ ምክንያት መግባባት ስለፈለገ ነው እና ያው እዚህም ስለመጣሽ በጣም አመሰግናለሁ።
አዎ እሺ አባቴ እኔም አመሰግናለሁኝ። በዚህ አጋጣሚ ያው እንደምታዩት እዚች ጋር ተዝረክርኮ ነው ያለው እና የመጣሁበት ምክንያት ምንድነው?
ተዝረክርከን ያለ
የአንዲት እህታችን ያው የስደት ኑሮ አውቀዋለሁኝ እኔ የርቀት ፍቅር ላይ ነበሩና ጓደኛዋ ወይም እጮኛዋ ልደቱን እንድታከብርለት በዳኒ አማካኝነት ምናምን ነገር አድርጋ ኬኩን፣ ስጦታው፣ ምኑ አረ ያላደረገችው ነገር የለም።
የስ አረባቅ የኔ ዩቲዩብ ቻናል ላይ አለ።
ማየት ማመን ነው እና የሱ YouTube channel ን በዚሁ አጋጣሚ ደግሞ የቲክቶክ ተፈናቃይ ነው ዳኒ 7
አዎ ዳኒ MDT 7 ዩቲዩብ።
MDT 7 okay።
አዎ እዚህ ጋር እንጽፈዋለን።
አዎ እዚች ጋር በቃ እሱን search አድርጉትኝ እና ከዛ ገብታችሁ subscribe አድርጉት። በዚህ
ያው surprise ሰው ለማድረግ ነበረ። ሰው ደውሎልኝ
የተገናኘ ነው በዛ አጋጣሚ ነው።
የስ
ከዛ ደግሞ እኔ እንደዚህ ጀማ ጋር ቁጭ ብዬ ያለሁኝ የሚተዋወቅሽ ልጅ አለ ይፈልግሻል ብሎ ጠራኝ፣ መጣሁኝ። እሺ ሚኪዬ አመሰግናለሁኝ።
ሚኪ ያው ተገደለ።
ያው እንግዲህ አጋጣሚ ነው።
ሌላ ምን ልበል? ብዙ ማውራት አልቻልኩም። ያው አዲስ ሰውን ስትተዋወቅ እንዴት ነው አይደለ?
እሱም አይናፋር ነገር ነው። ገብቶሻል።
አዎ።
ከአንቺ ጋር ጊዜ ማሳለፍ ስለሚፈልግ
ከኔ ጋር ምን አይነት ጊዜ
ስልሽ አይ ዝም ብላችሁ ሻይ ቡናም ሊሆን ይችላል።
ሻይ ቡና ጊዜ የልጅ እናት ማለት አይ ሻይ ቡና ጊዜ ምናምን ስትል ይቅርታ ግን እንዳላስቀየም
ጋር ለመግባባት No ገባኝ። ይከፋል እንዴ?
አረ
በንግግር መሀል እንዳላስቀየም እና
አይ እሱም ሌላ ነገር ያሰበ አይመስለኝም። Normal ጓደኝነት ግዴታ ሰው ልጅ ማለት ነው የሚቀራረበውና አንተ የሚለው ግዴታ ወደ ጾታዊ ጉዳይ መሄድ አለበት አይደለም። ገብቶሻል?
እኔም እኮ እንደዛ አላልኩም። አሁን ታውቃለህ ግን አይ ባለትዳር ይኸው አየካ እስካሁን እራሱ አላወጣሁትም እኮ ቀለበትም
አዎ ገብቶሻል። ባለትዳር ነኝ ስትይ
አይ እኔም ሌላ ነገር አስቤ አይደለም፣ ግን ማለት ያው ቪዲዮዎችሽን እያየሁ ነበር እና
ገባክ? አዎ
ነው ቢኒ የሚያደርግሽ ነገር ያውቃል።
በጣም
ገብቶሻል?
ያውቃል። Okay
እና በዚያ ምክንያት ያው አይ አንቺን ለመቅረብ
በጣም
አዎ። እናንተ ደግሞ አንዴ ብላኝ ነበረ እንደዚህ ሺቲ የሚሰፋ ልጅ ምናምን ነገር አለ አስተዋውቅሻለሁኝ።
ሌላ ነገር እንዳይደርስ።
እሱ ነው እንዴ?
አዎ በእውነት አዎ።
ኧረ እባክህ እውነትም።
አይ ጎበዝ ነው። የእንትን የእንደዚህ አይነት ስራዎች ላይም ጎበዝ ነው።
Okay
ነግሬሽ ነበር እና
እኔ እየተማርኩኝ ነው እና አሁን በቃ በዚህ አጋጣሚ ገብተህ ምናምን ነገር መስራት ትችላለህ።
አረ ችግር የለውም።
እ እውነት በቃ እሺ፣ ስላገኘው እውነት ዳኒ አመሰግናለሁ።
ኧረ ችግር የለውም። ያው የደላላ ትከፍላለህ።
ማነው የሚከፍለው? ማነው የሚከፍለው?
ማንም
ሁለታችን ኮሚሽን አለ።
አይ አይ እኔ አይደለም።
አይ በነገራችን ላይ ምሬ ነው ከበፊት ጀምሮ ይጠይቀኛል እና ስለ አንቺ ይጠይቀኛል ምናምን እና ስራ ቦታዋ ሊሄድ እንዲህ በፍጠጥ ብዬ ይለኛል።
እ እ
አይ ቆይ መጀመሪያ እኔ ላስተዋውቃል።
አይ እኔ በማውቀው ሰው መንገድ ከመጣ እንጂ ሰውን እንደዚህ አልቀርብም አላቀርብም እና እንኳንም አልመጣም።
አዎ አዎ
አዎ
እና ካሁን በኋላ ስራም በነገራችን ላይ ያው ያስፈልገውም ነበረ።
አዎ አዎ በቃ እኔ ጋር አለ የስራ እድል በዚህ አጋጣሚ እማማጨ
አዎ።
ምንም ዳርዳር ማለት አያስፈልግም።
አዎ
አሁን መናገር ትችላለህ።
ቀጥታ ነዋ።
እውነት
ተደብቄ ለአንተ ከምነግር አሁንማ ያው እንደፈራሁትም አይደለም።
በቃ አዎ ታውቃለህ፣ እኔ አሁን እየተማርኩኝ ነው። ገና ስራው ላይ አልገባሁም፣ ስፌት ላይ ማለት ነው። እና ባለፈው ሲያወራኝ የሆነ እኮ የሚሰፋ ልጅ አለ ምናምን ነገር ብሎኝ ነበር። ዲዛይን ላይ ጎበዝ ነው አለኝ። ጎበዝ ነው እ በቃ ሌላ ቦታ ወስጄ ከማሰፋ ያው አንተ መተህ እኔ ጋር ትሰራለህ።
አረ አያሳስብም። ለዛ ነው
በዚህ አጋጣሚ ስለተዋወቅኩ በጣም ደስ ብሎኛል።
አዎ እንዳለችው ባለትዳር ናት። እንዳለችው ባለትዳር ናት።
ባለትዳር ነበርኩኝ። አሁን ታውቃለህ ህይወቴን።
አዎ አዎ። እና ሌላ ነገር እንትን የአንተ ሁኔታ አስፈርቶኛል።
አይ እኔ እኮ በስራ ምናምን ነገር አልመሰለኝም። ባገኛት እንደዚህ ምናምን ብጋብዛት ምናምን ስትል ሌላ ነገር ውስጥ ነው እንዴ ምናምን
አይ አይ እኔ እንጃ እንግዲህ ለስራ ብቻ ይወድሻል።
ብዬ ነው። አይ ለስራ ከሆነ ደስ ይላል።
በቃ ዩቲዩብ ላይ በሚያይሽ normal ፍቅር አለ አይደለ?
እኔን
ሌላ ነገር እኮ አይደለም።
አዎ
ሰው ልጅ በተደጋጋሚ የሚጠይቀው የማይወደውን ሰው አይደለም። እና ዩቲዩብ ላይ አይቶ እንደ ማድነቅ ገብቶሻል።
okay አዎ
እና ቢኒም አንቺ ላይ የሚፈጥረው በደል አለ አይደለ?
አዎ።
ገብቶሻል። እሱንም ያህል
ግን እዚች ጋር ስለ ቢኒ ማንሳት አልፈልግም፣ ይቅርታ አድርገልኝ እና ተወው እሱን ነው ማለት አልፈልግም።
ይቅርታ ይቅርታሽ
ክፉን አልመኝም፣ የልጅ አባት ነው። ከአሁን በኋላ ግን እንዲህ ነው የሰጣ ገባ ውስጥ ምናምን ከእሱ ጋር ራሱ መግባት አልፈልግም። ስሙ ራሱ እንዲነሳም አልፈልግም።
ብቻ
ቀለበቱን ማድረግሽ ግን ሌላ ነገር ነው የሚያሳየው።
ቀለበቱን አላወጣውም። ለምን አንድም የምከበርበት ነው ታውቃለህ። የሆነበት ሲሄድ ምናምን እንደዚህ አሁን ፕሮግራም ላይ ሴት ልጅ ነህና የሆነው ዝም ብሎ ቢመኝክ ይሄንን ግን ካየ ይቆጠባል እና ትከበራለህ።
Yes አዎ
ገባካ? እና ደግሞ ኒካ አለን ከሱ ጋር አልፈረሰም ኒካችን እና ያ ነገር ስላለ ትንሽ ይገድበኛል ማለት ነው እና ይይዘኛል፣ ያስከብረኛል ትላለህ።
ችግር የለውም።
ቀለበት ክብር ነው።
ለዛም
ቀለበት ክብር ያው እሱም እኮ አስሯል።
እኔም ልሰር በቃ
አይ እኔ እንኳን
ምን ላይ ነው እቺ? ምንድን ናት?
የለኝም እፈልጋለሁ ጭማሪ ምናምን ነው።
እንትን ነው
ጭማሪ
ወደ
ጭማሪ እፈልጋለሁ ላይ አዎ ባገኛ።
አይ እዚች ጋር ላይ ባለትዳር ነኝ፣ እዚህ ጋር ባገኝ አልጠላም ነው።
አንተ ግን ተንኮለኛ ነህ ታውቃለህ።
ዳኒ
ምን እንደሚያስቀኝ ገና ንግግር ምናምን ሳይሆን ሳይክ እንደዚህ ፊትህ ያስቀኛል።
ወይ
ዳኒ
እውነቴን ነው የምልህ እ እሺ
emotion ችግር የለውም።
ብቻ
አመስግነኛል።
ጭማሪ ፈልግ
አይ አዎ፣ በዚህ አጋጣሚ ዳኒን በጣም አመሰግናለሁ።
ስላስተዋወቀ ነው።
አዎ ኧረ በጣም ብቻ ጉጉት ነበረኝ አንቺን ለማወቅ እና ከፓርቲው ቀጣይ ደስ የሚል ነገር ይሄ ነው።
አዎ ኦ አመሰግናለሁ። እውነት
Surprise ለእኔ surprise እንዳደረከኝ ነው በጣም
አዎ እውነት ልጁ surprise ነበረ የተደረገውና አሁንም እሱ surprise ሆኗል ነው እኔ surprise ሆኛለሁ።
እንግዲህ አዎ አንቺም ሆነሻል።
በቃ ሁለታችንም surprise ለስራዬ ሰው ስላገኘልኝ እውነት ከልብ ከልብ አመሰግናለሁ።
አረ እኔ ነኝ። አረ
ለዘመናት የተቸገርኩበት ገባክ?
አዎ አዎ
ሱቅን ዘግቼ ልብስ ይዤ ለማሰፋት የሚሄድበት አጋጣሚ አለ ታውቃለህ፣ ሰፊ ጋር ለመውሰድ ማለት ነው።
አዎ ኦ
እና ያ ነገርን ስላቃለልክልኝ ዳንዬ ከልብ አመሰግናለሁ።
እኔም ጨምሬ አመሰግናለሁ።
ክበርልኝ። አዎ፣ ለሱም የስራ እድል ፈጠርክለት። እንግዲህ ሌላም ተጨማሪ ሰው ስንፈልግ ደግሞ አንተን መጠየቅ ብቻ።
እንደ ደላላም ነኝ።
አገናኝ ኤጀንሲ።
ደላላም ነኝ።
Surprise ም ያደርጋል፣ ደላላም ነው።
ጎበዝ ደላላም ነው።
አዎ።
አሪፍ ነው።
አዎ።
ይኩ ስላወቅሽ በጣም ማለት
እሺ አባቴ። እውነት? እሺ አባኮ።
የብዙ እንትን ህልሜ ነበርና።
ኧረ እባክህ።
የምር።
እውነት?
የምር።
የትንሽ ግን ነው ህልሜ። እኔ መታወቅ ህልሙ ነበር።
ማለት አንቺን የማውቅበት መንገድ እየፈለግኩ ነበርና።
አዎ። እውነት የሚወዳችሁ ሰው አያሳጣችሁ።
አዎ፣ እንዲህ ነው የሚባለው።
አዎ፣ የሚወዳችሁ ሰው ይስጣችሁ፣ ወዳጅ ያብዛላችሁ።
አሜን በላ። አንተ አሜን በል።
አሜን አሜን። አይ ምንድነው እኔ እኮ የገረመኝ አሁን ተገናኝታችሁ የረጅም ጊዜ ወዳጅ መሰላችሁ።
አሜን በል።
እኔ እንደዚህ እኮ ነው።
ማለት
ግን እኔ የሆነ እንደዚህ ስትቀርበኝ ማለት ነው አንተ ራስህ የሆነ እንደዚህ ያልኩኝ ቀዝቀዝ ያልኩኝ ልጅ ነኝ።
አይ አይ፣ በቃ የሆነ የረጅም ጊዜ ወዳጅ
እመስላለሁ፣ እግባባለሁ።
ተግባቢያለሽ። እሱ ደግሞ ጥሩ ነው። ለ YouTuber ም ለነጋዴ የሚሆን talent ነው።
የሆነ ንቃት ነገር ግድ ነው።
አንዳንዴም እኮ
ግን የሰው ልጅ ሲፈዝ እኔ አልወድም አልወድም በነገር ላይ ማለት ነው።
እሱ ልክ ነሽ።
በቃ ሰው እስከሆንክ ድረስ ግን ያ ነገር ይሰጥሃል እንጂ ተሰጥኦ ነው።
ተሰጥኦ ነው፣ gift ነው።
ምንም ማድረግ አትችልም።
አይ ግን ደግሞ ትልቁ ደስ የሚለው ነገር አንደኛ ለስራሽም ጥሩ ሰው አገኘሽ፣ ታማኝ የሚወድሽ ሰው ይታመንልሻል።
እውነት ነው።
እና
እና ስራውንም በምርጥ ሁኔታ ይሰራዋል።
ይሰራል። ኧረ እሱ የተጨበጨበለት እና እኔ ኃላፊነቴን ተወጥቻለሁ። ራሳችሁ ካሁን በኋላ እንደምትሆኑት
አስተዋወቅ ማለት ችሁና ፈቅዳችሁ subscribe፣ like፣ share ስለምታደርጉልን እናመሰግናለን።
አስታውቂያለሁ።
እና የዳኒንም አደራ እላችኋለሁኝ ውድ ቤተሰቦቼ።
ማንንም surprise ማድረግ ከፈለጋችሁ
ማለት ነው። እሱና connect አድርጉ።
Communicate
Connect።
በ Bluetooth ስልኬን አስቀምጪ።
እሺ።
ይደውሉ። ዋትስአፕ፣ ቴሌግራም፣ ኢሞ ሁሉም አለ።
ና ንገራቸው በ09
በ0938 46 47 52።
38 ደውሉለት።
ሁሉም social media ላይ አለ።
አዎ ደውሉለት፣ አገኙት። እንግዲህ የተለያየ
Surprise ሁሉም ነገር በቃ event አዘጋጅ ነን።
ዶሮ እንቁላል ሳይቀር ለማማ ጨቤ ቻናል ምን ያድርጉ ዳኒ?
Subscribe።
እስቲ በቅርቡ 50,000 አስገቡኝ። ታውቃላችሁ የመጀመሪያ ቻናሌን እንደተበላሸ ማለት ነው እንደተዘረፍኩኝ እንጂ።
100,000 ሊገባ የደረሰ ዩቲዩብ ቻናል።
አዎ እንዴ ይሄኛው ደግሞ 50,000 ሊገባ ስንት ነው?
Almost በቃ ዛሬ ይገባል።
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 Subscribe አድርጉ።
Subscribe አድርጉና 50,000 እንኳን እስኪ እንድፈነው። እናመሰግናለን። ቻው፣ ደህና ሁኑ። በሏ።